ሰላም የቴርቴክ ሚዲያ ተከታታዮች፣ እንዴት ናችሁ? እስኪ ዛሬ ስለ self driving car ወይም ደግሞ ስለ ሹፌር አልባ መኪኖች አንዳንድ ነገር ልንገር ልበላችሁ። እንግዲህ እንደምታውቁት አሁን ላይ የመኪኖቹ ራሳቸው በራሳቸው የሚሽከረከሩ ሹፌር የሌላቸው መኪኖች እየተመረቱ ነው። በተለይም በተስላ በኩል የኢለን ማስክ ድርጅት የሆነው ተስላ እንደዚህ አይነት self driving car ኦችን በማምረት የመጀመሪያው ነው። በሌሎችም ሀገር አሁን ላይ ደግሞ በተለይም በቻይና በጣም በብዛት የ self driving car ኢንዱስትሪው በከፍተኛ ሁኔታ እያሻቀበ ነው ያለው። So እስኪ ከእነዚህ self driving car ኦች ወይም ሹፌር አልባ መኪኖች ጀርባ ምን አለ? ምን አይነት ቴክኖሎጂ አለ? ምን ምን የ innovation ኦችን include ያደርጋሉ የሚለውን አብረን እናያለን። እንግዲህ በእነዚህ በ self driving cars ላይ ካለው የመጀመሪያው ቴክኖሎጂ sensor እና ካሜራዎች ናቸው። እነዚህ በራሳቸው የሚነዱ መኪኖች የአካባቢያቸውን ካርታ፣ እንደዚህ አንዳንድ ደግሞ light ኦችን፣ የትራፊክ ምልክቶችን እንዲሁም ደግሞ ከፊት ለፊት ከጎንና ከጎናቸው ያሉትን environment ኣቸውን observe የሚያደርጉት በ sensor ኦቻቸው እና በካሜራዎቻቸው ነው። እንዲሁም አሁን fully self driving ያልሆኑ መኪኖችም አልፎ አልፎ ከጀርባቸው መኪና በሚመጣ ሰዓት እንደዚህ እንትን ምንድነው ደርቦ ሊያልፋቸው ወደ እነሱ የሚጠጋ መኪና በሚኖር ሰዓት በራሳቸው ምልክት የሚያሳዩ መኪኖች አሉ። እኛም ሀገር የገቡ ማለት ነው። ግን fully self driving አይደሉም እነዚህ። ነገር ግን እንዳልኳችሁ በ sensor እና በካሜራዎቻቸው አማካኝነት አካባቢያቸው ያለውን ነገር observe አድርገው process አድርገው መልእክት ለሹፌሩ የሚልኩ መኪኖች አሉ እዚህ እኛም ሀገር ላይ። በተለይ እነዚህ Range Rover latest product ኦቹ እንደዚህ አይነት feature አላቸው። ነገር ግን እነዚህ self driving የምንላቸው ሲሆኑ ደግሞ ከዚህ ባለፈ አካባቢያቸውን ከማየት፣ observe ከማድረግ፣ የትራፊክ ምልክቶቹን traffic light ኦቹን observe ከማድረግ አልፈው እነዛን ነገሮች ምላሽ መስጠት ይችላሉ በራሳቸው። መኪና ደርቧቸው እየመጣ ከሆነ position ኣቸውን ያስተካክላሉ። ወይም ደግሞ ከፊት ለፊታቸው ሊጋጭ የሚችል ነገር እየመጣ እንደሆነ ካወቁ በራሳቸው speed ኣቸውን ይቀንሳሉ። በራሳቸው ፓርክ የሚያደርጉ በጣም ዘመናዊ መኪኖች ናቸው። ይሄን የሚያደርጉት በ sensor እና በካሜራቸው አማካኝነት ነው። ከዚህ ባለፈም ሌላ አንድ የሚያስደንቀው ነገር በአካባቢያቸው ካሉ መኪኖች ጋር information ይቀባበላሉ ወይም ደግሞ share ይደራረጋሉ። አጠገባቸው ያለው መኪና በዚህን ያክል speed በዚህ አይነት አቅጣጫ እየመጣሁ ነው የሚል መረጃ ይልክላቸዋል። እነሱም ደግሞ ይሄንን ከተቀበሉ በኋላ okay ብለው position ኣቸውን አስተካክለው current ያሉበትን status ደግሞ መልሰው የሚልኩበትንም ቴክኖሎጂ include ያደረጉ እጅግ በጣም ዘመናዊ መኪኖች ናቸው። ሌላውና ለዚህ ለ self driving car ደግሞ ዋና መሰረቱ ወይም ደግሞ ልክ እንደዚህ okay observe አደረጉ፣ okay እሺ፣ ከዚህ ከአካባቢያቸውን observe ከማድረግ ያለፈ ሌላም ደግሞ የካርታና GPS ም አላቸው። Like የከተማ map። አሁን እነዚህን implement ለማድረግ እነዚህን መኪኖች ከመኪኖቹም ከመግዛት ባለፈ environment ንም setup ማድረግ ይጠይቃሉ። ለምሳሌ ይህ ምንን ያካትታል? የከተማው በጣም detail oriented የሆነ ካርታ ሊኖረው ይገባል። ከተማው በዛ መሰረት ነው፣ በዛ map መሰረት ነው አቅጣጫቸውን ወይም ደግሞ መዳረሻቸውን decide አድርገው short የሆነውን route select አድርገው የሚሄዱት based on map ነው የሚሆነው። እንዲሁም ደግሞ እነዚህ መኪኖች ሌላ GPS ም አላቸው። Just trackable ናቸው። ወዴት እየሄዱ እንደሆነ monitor መደረግም ይችላሉ። ያሉበትም ይታወቃል። እነሱም ይጠቀሙታል ይሄንን ለመዳረሻቸውን ለማወቅ፣ shortest path detect ለማድረግ ካርታና GPS ን ይጠቀማሉ። እንግዲህ ሌላው ትልቁና ዋነኛው ቁልፉ ለእነዚህ ለ self driving car መሰረቱ ደግሞ artificial intelligence ነው። Artificial intelligence ምን ያደርግላቸዋል ለሚለው፣ ልክ አሁን ቅድም እንዳልኳችሁ እኛም ሀገር ላይ እነዚህ latest የሆኑ ሬንጅ ሮቨሮች ላይ አካባቢያቸው ያለውን ነገር፣ ለምሳሌ ከፊት ለፊት መኪና ሲመጣ I mean ከጀርባ መኪና እየመጣ ሲመጣ እየመጣ መሆኑን በስፖኪዮ ከማየት ያለፈ screen ኣቸው ላይ እንደዚህ እየመጣ ነው የሚል መረጃዎችን ለሹፌሩ ያሳያሉ። ይሄ just automation ነው። ያያሉ፣ ያንን process አድርገው ያሳያሉ። Artificial intelligence ሲሆን ግን response ይሰጣሉ ለዛ ነገር፣ like እየመጣ ነው፣ okay, so ራሳቸውን adjust ያደርጋሉ። Speed ኡን ልቀንስ፣ እንደዚህ እንደዚህ ላድርግ፣ እንደዚህ እንደዚህ decision make ማድረግ ይችላሉ። ወይም ደግሞ they are intelligent፣ ይሄ human intelligence ኡን fully ባይሆንም፣ fully human intelligence ያለውን ነገር አላቸው ባይባልም intelligence ኡ ስላላቸው ወይም ደግሞ ይሄ አስተውሎት የሚባለው በአማርኛ እሱ ስላላቸው ነገሮችን የተሻለውን best የሆነውን route፣ best የሆነውን decision select አድርገው ውሳኔ ይወስናሉ ማለት ነው። እንግዲህ ይሄኛው የዚህ የማሽን ይሄ የ self driving car ኦች መነሻ በዋናነት ምንድነው? ለሹፌሮቹን ቁጥር መቀነስ ሳይሆን በሹፌሮቹ ቸልተኝነት ወይም ደግሞ በሹፌሮቹ በሚደረጉ bad decision ኦች አማካኝነት የሚፈጠረውን car accident መቀነስ ነው ዋና አላማቸው። So እነዚህ የተሻለ decision make ማድረግ ይችላሉ። የተሻለ ነገሮችን observe ማድረግ ይችላሉ። 24 hour per day ካለ ምንም መሰላቸት፣ ካለ ምንም ድካም፣ በተመሳሳይ በሆነ አቅም ሙሉ 24 ሰዓት መስራት እንዲችሉ የሚያደርጋቸው የዚህ የ artificial intelligence ነው ማለት ነው። እንግዲህ ይህ artificial intelligence ኡ ለዚህ ብቻ አይደለም የሚጠቅማቸው፣ ብዙ እንደዚህ detail የሆኑ ነገሮችም ላይ ይጠቀሙታል። ለምሳሌ አንደኛው መረጃ ይቀያየራሉ ብያችኋለሁኝ። መኪኖቹ መረጃ ይቀያየራሉ። አሁን መረጃ በሚቀያየሩበት ሰዓት እንኳን artificial intelligence ይጠቀማሉ። ይህን የሚጠቀሙት መቼ ነው? አሁን መረጃው ከአንዱ መኪና አንዱ መኪና ላይ በፍጥነት መድረስ አለበት። ካልሆነ crash ይደረጋል። So ማለት ግጭቱ ይፈጠራል ቶሎ መረጃው የማይደርስ ከሆነ። እንግዲህ ይሄንን ለማድረግ cloud computing የምንለው ወይም ደግሞ ወደ ሆነ server መረጃው ተልኮ process ተደርጎ ከዛ ደግሞ ለዛኛው መኪና የሚተላለፍ ከሆነ delay አለው። ይሄን delay ስላለው more of የሚጠቀሙት edge computing የሚባለውን ቴክኖሎጂ ነው። ይሄ edge computing የምንለው ይሄ roadside unit ኦች ይኖራሉ፣ በየመንገዱ የሚተከሉ server ኦች ይኖራሉ። ከዛ በኋላ መረጃው በቀጥታ ለመድረስ ስለማይችል ነው። ማለት ከአንድ መኪና አንድ መኪና እጅግ በጣም ቅርብ ካልሆኑ በቀጥታ ለመድረስ አይችልም። ምክንያቱም easily attenuate ይሆናል ወይም ይሄ signal ኡ ይጠፋል። በ building ኦች፣ በሌሎች መኪኖች፣ በሌሎች infrastructure ኦች እንደው ከእነሱም በሚያገኝበት ጊዜ signal ኡ እየተዳከመ ስለሚሄድ መረጃው በቅርብ አይደርስም። አንድ at high power ደግሞ መግፋት አይቻልም። ማለት ትልቅ power ሰጥቶ for long distance ም ለመላክም አይቻልም። ምክንያቱም ያንን ለማድረግ እያንዳንዱ መኪና ላይ ትልቅ የሆነ processor ያስፈልገናል ማለት ነው። ያንን ደግሞ too much costly ስለሚሆን በየመንገዱ የሚተከሉ roadside unit ኦች ይኖሩናል ማለት ነው። So እነዚህን roadside unit ኦቹ select የሚደረጉት ለምሳሌ አንዱ መኪና ለየትኛው roadside unit ቢልከው በቀላሉ ለቅርብ ላለው መኪና ይደርሳል የሚለውን ነገር decide የሚደረገው በ artificial intelligence ወይም ደግሞ በ machine learning አማካኝነት ነው። ማሽኑ train ይሆናል፣ ይለማመዳል መጀመሪያ በተለያዩ data ዎች፣ ከዛ በኋላ ነው best route ን የሚመርጥልን በዚህ በ artificial intelligence አማካኝነት ነው ማለት ነው። So more of እንግዲህ የዚህ የ self driving car ኦች ዋናው መሰረታቸው ወይም ደግሞ ትልቁ ነገራቸውን የያዘው የዚህ የ artificial intelligence era መምጣቱ ነው። AI era በሃይለኛው impact ካደረጋቸው ወይም ደግሞ ትልቅ ነገሮችን ካስገኘበት መንገድ አንደኛው የዚህ የ self driving car ኦችን ለአለም ማስተዋወቁ ነው። ይሄ ነገር እንግዲህ በጀልባዎቹም ይሄ በባህር ውስጥ በሚሄዱ ጀልባዎችም ላይ እነሱን automate የማድረግ፣ ሌሎችንም ትራንስፖርቶችን automate የማድረግ ወይም ደግሞ በሹፌር አልባ የማድረግ ነገሩ በተለያዩ ጊዜ research ኦች ይወጣሉ። እንግዲህ በዋናነት ደግሞ ተግባር ላይ እየዋለ ያለውና ጥሩ ነገርን እያመጣልን ያለው የዚህ የ self driving car ነው። እሺ፣ አመሰግናለሁ።